Aymale saaro. Aymale lo'o. Wayke. Ashsho Xoossaa galata. Xoossaa galata። እጅግ የተከበራችሁ እና የምንወዳችሁ የጎፋ፣ የሳውላ እንዲሁም የአካባቢው ነዋሪዎች በሙሉ፣ ዛሬ የኢትዮጵያዊነት ምልክት እና ምሳሌ በሆነው በወይላ ተራራ ስር ኢትዮጵያዊነትን ዳግም ለማድመቅ በመገናኘታችን የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። ወይላ የኢትዮጵያዊነት ምልክት ነው። ወይላ ብቻ ሳይሆን አልባ ዙማም እንዲሁ የኢትዮጵያዊነት ምልክት ነው። ዛሬ እዚህ የመጣነው በወይላ ተራራ ስር እናንተ ጀግኖች፣ ኢትዮጵያን የምትወዱ ሕዝቦች፣ በችግሯ ቀን ካለስስት ልጆቻችሁን ሰጥታችሁ ኢትዮጵያን ባለድል ያደረጋችሁ ጀግኖች ሕዝቦች እናመሰግናችኋለን ለማለት ነው። ልጆቻችሁ ኢትዮጵያ በፈለገቻቸው ጊዜና ችግር በገጠማት ጊዜ ካለስስት ሕይወታቸውን ገብረው ደማቸውን አፍስሰው ኢትዮጵያ የማትበተን የማትደፈር አንድ አገር መሆኗን ስላረጋገጡ የጎፋ ሕዝቦች፣ የጋሞ ሕዝቦች፣ የወላይታ ሕዝቦች፣ የዳውሮ ሕዝቦች፣ የጅማ፣ አጠቃላይ እዚህ አካባቢ ያሉ ሕዝቦች ሁሉ እንደ ሌላው የኢትዮጵያ ሕዝብ ከፍተኛ ኩራት ሊሰማችሁ ይገባል። ወይላም ኢትዮጵያዊ ነው። ሽሬም ኢትዮጵያዊ ነው። ጎንደርም ኢትዮጵያዊ ነው። በሻሻም ኢትዮጵያዊ ነው። እኛ ሁላችን ኢትዮጵያ በምትሰኝ ድንቅ ስም፣ ድንቅ ጥላ ስር ያለን ሕዝቦች የራሳችን ቋንቋ፣ የራሳችን ባህል፣ የራሳችን እምነት ያለን ቢሆንም ይህ ሁሉ ተሰባስቦ በኢትዮጵያዊነት ስር የሚቆምና የሚያብብ መሆኑን ወይላ ተራራ ዛሬ ምስክር ሆኖ ዳግም ያረጋግጥልናል። የጎፋ አካባቢ ቀደም ሲል እንደተገለጸው በእርሻ በእጅጉ የሚታወቅ፣ በርከት ያሉ የሰብል ምርቶች የሚመረትበት እንዲሁም ቅመማ ቅመም በስፋት የሚገኝበት አካባቢ ነው። ከከብት እርባታ ጋርም ተያይዞ ከፍተኛ potential እንዳለው ይታወቃል። ከሁሉ በላይ በቱሪዝም መስክ እጅግ ድንቃ ድንቅ የሆኑ የዚህ አካባቢ ቦታዎች በተለይም የማዜ ብሔራዊ ፓርክ ከጨራ ጩርጩራ ጋር ተያይዞ ለኢትዮጵያ ብቻ ሳይሆን ለዓለም ቱሪስቶች በእጅጉ መስህብ መሆን የሚችል ቦታ ስለሆነ የወምባ ፏፏቴን፣ የቱርሞ ዋሻን፣ ተክል ድንጋዩን ጨምረን ጎፋን፣ ዳውሮን፣ ሶዶን እንዲሁም ኮይሻን አሰባስበን ደቡብ የኢትዮጵያ ፈርጥ፣ የኢትዮጵያዊነት ምልክት፣ የቱሪስት መስህብ እንዲሆን በጋራ ለመስራት ያለን ቁርጠኝነት ከፍተኛ መሆኑን ልገልጽላችሁ እወዳለሁ። አንድ ማስተካከያ ብቻ፣ ለመጀመሪያ ጊዜ ነው የመጣኸው የሚለው፣ እንደምታውቁት እኔ የኮይሻ ልጅ ስለሆንኩ፣ ኮይሻ ደግሞ 100 ኪሎ ሜትር ስለሆነ ጎረቤት ለመጀመሪያ ጊዜ መጣህ አይባልም። ወደፊት መሪዎች ሲመጡ ብቻ እንደዚያ ቢባል ይሻላል። ጎፋ ሁላችን ሁልጊዜ በልባችን ውስጥ አለ። የጎፋ ልጆች በቢሮአችን በአካባቢያችን ከኛ ጋር አሉ። እንደምታውቁት ሁሌም እናስባችኋለን። ከእናንተ ጋር ሆነን በጦርነት ያገኘነውን ድል በሰላም መድገም ይኖርብናል። በጦርነት የተገኘ ድል በሰላም ካልተደገመ፣ በሰላም የተገኘ ድል በብልጽግና ካልተደገመ የኢትዮጵያ ሕልውና በአንድ ወይም በሌላ በኩል መደፈሩ ስለማይቀር በአንዱ ድል ሳንኩራራ በጦርነት ያገኘነውን ድል በሰላም መድገም፣ በሰላም የሚገኘውን ድል ደግሞ በብልጽግና በመድገም የማትደፈር የተከበረች ለልጆቿ ምቹ የሆነች ኢትዮጵያን በጋራ እንድንፈጥር አደራ ልላችሁ እወዳለሁ። አንዳንድ ወዳጆቻችን በተደጋጋሚ ለኢትዮጵያ መንግስትና ለኢትዮጵያውያን የሰው ልጆች መብት፣ የሰው ልጆች በክብር የመኖር መብት ይከበር የሚል ጥያቄ አልፎ አልፎም ክስ ያሰማሉ። የሰው ልጅ መብት መከበር አለበት የሚል ወቀሳ፣ ክስ ይቀርባል። ለነዚህ ወዳጆቼ ያለኝ መልእክት ኑና ጎፋን፣ የጎፋን አካባቢ፣ የጎፋን ሕዝብ ተመልከቱ። እኛ ኢትዮጵያውያን እንኳን የሰው ልጆች መብት፣ የሰው ልጆች በክብር የመኖር መብት ቀርቶ በማዜ ብሔራዊ ፓርክ የዝሆን መብት፣ የአንበሳ መብት፣ የጫካ መብት የምንጠብቅ ህዝቦች ነን። ተፈጥሮን አክብረን ተራራን ጠብቀን፣ ተፈጥሮን አክብረን ጫካን ጠብቀን፣ ማዜን የመሰለ ፓርክ ጠብቀን፣ አንበሳና ዝሆን ጠብቀን የሰው ልጅ መብት፣ የሰው ልጅ በክብር የመኖርን መብት ለማክበር የምንቸገር ህዝቦች አይደለንም። ይህ ክስ ለኢትዮጵያ አይሰራም። እኛ ጫካ እናከብራለን፣ ተራራ እናከብራለን፣ የዱር እንስሳ እናከብራለን፣ ተፈጥሮን በሙሉ እናከብራለን፣ ፈጣሪም እናከብራለን። ለኢትዮጵያውያን መብት ብቻ ሳይሆን ለመላው የዓለም ዜጎች መብት የምንቆም ቆመን ያሳየን ህዝቦች ስለሆን አላግባብ ክስ ለኛ አይገባም። ምስክር ከፈለጋችሁ ኑና ወይላ ተራራን የጎፋን ህዝብ ተመልከቱ፣ ኑና የማዜን ፓርክ ተመልከቱ የሚል መልእክት ከዚህ ስፍራ ማስተላለፍ እፈልጋለሁ። ኢትዮጵያን ስለምትወዱ፣ ለኢትዮጵያ ዋጋ ስለከፈላችሁ፣ ልጆቻችሁ በደንብ አጥንታቸው ኢትዮጵያን ባለድል ስላደረጉ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት ያለውን ክብር ደጋግሞ እየገለጸ አሁን በትብብር አንድ በመሆን በመደመር በእርሻ፣ በሙዝ፣ በኮረሪማ፣ በከብት ወተት፣ ዶሮ በማርባት ኢትዮጵያን ከምግብ ጥገኝነት ነፃ ለማውጣት የጎፋ ሕዝብ ታጥቆ እንዲነሳ፣ ትናንት በደሙ ያስከበራትን ኢትዮጵያ ዛሬ ደግሞ በላቡ ማስጠበቅ እንዲችል በታላቅ ትህትና አደራ ልላችሁ እወዳለሁ። ኢትዮጵያ አትፈርስም። ኢትዮጵያ ትበለጽጋለች። ኢትዮጵያ የልመና ታሪኳን በቅርቡ ታቆማለች። ኢትዮጵያ የምትጠግብ ብቻ ሳይሆን የምትረዳ ሀገር መሆኗን ለዓለም የምታሳይበት ጊዜው ደርሷል። አንድ እንሁን፣ እንዋደድ፣ እንከባበር። አንዳችን ለሌላችን ምሰሶ እንሁን፣ ጋሻ እንሁን። በሰሜን ያለውን ጦርነት በድል እያጠናቀቅን ስለሆነ ሰላም በማምጣት፣ ልማት በማምጣት፣ የኢትዮጵያን ብልጽግና በማረጋገጥ ሩቅ ሆኖ ኢትዮጵያውያን የሚያባሉ ኃይሎች እንዲያፍሩ እናደርጋቸዋለን። መላው የኢትዮጵያ ሕዝብ በጦርነት ያገኘነውን ድል በሰላም ለመድገም፣ በልማት ለመድገም፣ የኢትዮጵያን ነጻነትና ክብር ለማስቀጠል አብሮ እንዲቆም በዚሁ አጋጣሚ ጥሪዬን አቀርባለሁ። እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። ስለተገናኘን ደስ ብሎኛል። ፓርኮቻችን ይጠበቁ፣ ተራሮቻችን ይጠበቁ። ኮይሻ ላይ እንገናኛለን። እዚህም ይቀጥላል። እጅግ አድርጌ አመሰግናለሁ። ተባረኩ። ሰላም ሁኑ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። መልካም ጊዜ ሁሉ ከፊታችን አለ። እጅግ አድርጌ አመሰግናለሁ። ሰላም ሁኑ።